የአሁኑ በ3 ቀናት ህዝበ ውሳኔ የዩክሬኖቹን ሉሃንስክና ዶኔስክ እንዲሁም የአካባቢው ግዛቶችን ወደ ሩሲያ የመጠቅለል ጉዞ ከፍተኛ እልቂት እንዳያስከትል ተሰግቷል። ምክንያቱ ደግሞ ሩሲያ ሁለቱን አካባቢዎች ሙሉ በሙሉ ባለመቆጣጠሯና አሁንም ከዩክሬን ኃይሎች ጋር ጦርነት ውስጥ በመሆኗ ነው። በዛ ላይ ዶንባስን በተመለከተ ኑክሌርም ቢሆን እጠቀማለሁ እያሉን ነው ሜድቬዴቭ። እናም ኃይለኛ ጦርነት እያካሄደችባቸው ባሉት በእነዚህ ሁለት ግዛቶች ተካሄዱ በሚባሉት ህዝበ ውሳኔዎች በ3ቱ ቀናት ወደ ሩሲያ እንቀላቀላለን የሚል ድምፅ ከተሰጠ ሩሲያ ወዲያው ግዛቶቿ ልክ እንደ ክሬሚያ የራሷ ግዛት ሆኑ ማለት ነው። እናም አሁን ሩሲያ እያለች ያለችው፣ ያውም ደጋግማ እያስጠነቀቀች የምትናገረው፣ ዛፓሪያ፣ ሉሃንስክና ዶኔስክ የሩሲያ ግዛቶች ሆነዋልና አሁን እየተዋጋችውን ያሉ የዩክሬን ኃይሎች ህልውናዋን ለአደጋ እያጋለጡ ነው ማለት ነው። አሁንም ከዚህ በፊትም የዛተችውን ኑክሌሩን ጨምሮ ማንኛውንም መሳሪያ እንጠቀማለን ያለችውን ታደርገዋለች ማለት ነው። እናም ፑቲን አሁንም እንዳረጋገጡት ከዩክሬን ባሻገር የትኛውም አካል በህዝበ ውሳኔ ወደ ሩሲያ ከሚጠቃለሉት ዛፓሪያ፣ ሉሃንስክና ዶኔስክ ጋር ተያይዞ እጁን የሚያስገባ ካለም አሉ ከሁለተኛው የዓለም ጦርነት ወዲህ ታይቶ የማይታወቅ እልቂት ይሆናል። ይህ ዛቻ በፍጹም አይደለም አሉ። አትጠራጠሩ፣ ሳናመነታ የምናደርገው ነው ብለዋል ቭላዲሚር ፑቲን። በሩሲያ የላይኛው ምክር ቤት ዱማ ተገኝተው ይህንኑ ለሀገራቸውና ለዓለም ሁሉ ያሰሙት ፑቲን ለ300 ሺህ የሀገራቸው ተጠባባቂ ጦርም የክተት አዋጅ አስነግረዋል። ይህ ሩሲያ ካላት ተጠባባቂ ጦር ከ5% ያነሰ ነው ተብሏል። ከዚህ በተጨማሪ የሩሲያ ላይኛው ምክር ቤት ዱማ የዛሬ 2 ወር ገደማ ያጸደቃቸው ሁለት ህጎችም ወደ ስራ ይገባሉ ማለት ነው። የመጀመሪያው ማንኛውም የሩሲያ ኢንዱስትሪዎች የጦር መሳሪያ እንዲያመርቱ የሚያዝ ሲሆን ማንኛውም ሩሲያዊ ደግሞ የትርፍ ሰዓትና የእናት ሀገር ጥሪ የግዳጅ ስራንና በክተት አዋጁ መሰረት ሀገር ውስጥ የሚሆን ከሀገር ውጭ ያለ ማንኛውም ሩሲያዊ ሁሉ ሀገሪቱ የምትጠይቀውን ግዳጅ ሁሉ የመፈጸም ኃላፊነት ይጣልበታል ማለት ነው። ይህንን አለማድረግ ግን በሀገር መክዳት ወንጀል ያስጠይቀዋል። ሁለተኛው ሩሲያ የዛሬ 2 ወር ያጸደቀችው ህግ ደግሞ አሁን ወደ ስራም ይገባል። የዛሬ 2 ወር ገደማ የጸደቀው ይኸው ህግ የሀገሪቱ ርዕሰ ብሔር ቆፍጣናው መሪ ቭላዲሚር ፑቲን ማንኛውንም በጀት ላመኑት ተግባር ወጪ እንዲያደርጉ ይፈቅዳል። በዚህም የሀገሪቱን በጀት ምክር ቤቱ ቀርበው ማስወሰን ሳያስፈልጋቸው እንዳሻቸው ለፈለጉት ስራ ይመዠርጡታል ማለት ነው። ሩሲያ እስከዛሬ በተቆጣጠረቻቸው የዩክሬን ግዛቶች ያሉና ሩሲያዊ መሆን ለሚፈልጉ ሁሉ የዜግነት ካርዱን ስታድል የቆየች ሲሆን አሁን ደግሞ በ3 ቀናት ህዝበ ውሳኔ በማድረግ ሉሃንስክና ዶኔስክን ለመጠቅለል ሩጫ ላይ ናት። ዩክሬን ይህን በማውገዝ ዓለም የሩሲያን ሩጫ እንዲያስቆምላትና አውግዘዋት ከጎኗ እንዲቆሙ እየጠየቀች ሲሆን አሜሪካና አንዳንድ የአውሮፓ ሀገራት የሩሲያን የአሁኑን ድርጊት እያወገዙና ሁኔታ ሁሉ ግራ እንዳጋባቸውም ፍርሃት ውስጥ እንደከተታቸውም እየገለጹ ነው። በተለይ ሩሲያ አሁን በ3 ቀናት ህዝበ ውሳኔ በማድረግ ወደ ራሷ ለመጠቅለል ዙሩን ካከረረችባቸው ሉሃንስክና ዶኔስክ ጋር ተያይዞ ራሷ ዩክሬንም ትሁን ሌሎች እሷን ያበሩ አሜሪካና አውሮፓውያኑን ማለቷ ነው በሩስኪኛ አፍ፣ አትጠራጠሩ፣ መቶ ሺዎችን በአንዴ የሚፈጅና ከፍተኛ እልቂት የሚያስከትል እርምጃ ወስዳለሁ። ለዚህም ከዚህ በፊት ለዓለም ሁሉ ያሳወቅናቸውና ዓለም የማያውቃቸውና የታጠቅናቸውን መሳሪያዎች ሁሉ ስራ ላይ እናውላለን ብላለች ሩሲያ። የቀድሞው የሩሲያው መሪ በመሆን ሀገራቸውን መርተው የነበሩትና የአሁኑ የሩሲያው ምክትል የደህንነት ኃላፊ ዲሚትሪ ሜድቬዴቭ ደግሞ ከሉሃንስክና ዶኔስክ ባሻገር ዶንባስም ወደ ሩሲያ ትጠቃልላለች፣ ይህን ለማደናቀፍ የሚሞክር ካለ አሉ ሜድቬዴቭ፣ ያው እንደ ሁሌውም ሁሌም እንደሚሉት በኑክሌር እናደባየዋለን ብለዋል። ሩሲያ ከዚህ በፊት ጀርመንን በ3 ደቂቃ፣ ሎንዶንንም እንዲሁ ፈረንሳይን ጨምሮ በ3 ደቂቃ፣ የአሜሪካኖቹ ኒውዮርክና የባይደን መቀመጫ ዋሽንግተን ዲሲ እንዲሁም ኤፍቢአይንና የአውሮፓ ህብረት መቀመጫ ብራስልስን በደቂቃዎች አመድ የሚያደርግ ኑክሌሮችን ኢላማ ተሰጥቷቸው ዝግጁ መደረጋቸውንና ጎረቤት ፊንላንድና ሌሎችን ደግሞ በ8 ሰከንድ የሚያደባይ መሳሪያዎች ዝግጁ ማድረጓንና ከዚህ በፊትም ይፋ አድርጋ የነበረውን ሩሲያ 50 ቦታ የጠመደችውን እያንዳንዳቸው 15 የኑክሌር አረር የተሸከሙ ሰይጣንቱ ሚሳይሎቿን ኢላማ ተሰጥቷቸው እንደተሰደሩ ሲታወቅ ባላንጣዎች ያለቻቸውንና በሚሳይሏ የምታደባያቸውን ሀገራትን የሳለችበትን ንድፍና ካርታ ጭምር ግልጽ አድርጋ እያሳየች መሆኑ መላው አውሮፓ ላይ አሁን ሰፊ ጭንቀትና ውጥረት አንግሷል። የሩሲያ የአሁኑ ሁለንተናዊ እንቅስቃሴ ከእስከዛሬውም በላይ አስፈሪ ያደረገው ደግሞ ከሉሃንስክና ዶኔስክ መጠቅለል ጋር ተያይዞ የሚከሰቱት የማይጠበቁ ኩነቶችና ሩሲያ ፍጹም አትጠራጠሩ፣ ለህልውናችን ስንል እናደርገዋለን፣ አሜሪካ፣ መላው አውሮፓ ሶቪየትን እንዳፈራረሱ የአሁኑ ሩጫቸውም ሩሲያን ለማፈራረስ በመሆኑ ይህ የህልውናችን ጉዳይ ለማንም ለድርድር የማናቀርበው በመሆኑ ማንኛውንም እርምጃ ያለማወላወል እንወስዳለን፣ ኑክሌርም ሆነ እስካሁን ግልጽ ያላደረግናቸውን መሳሪያዎች ሁሉ ሲሉ ቭላዲሚር ፑቲን እና ዲሚትሪ ሜድቬዴቭ ሌሎች የሩሲያ ባለስልጣናትም እየተናገሩ ነው። አሁን ከመቼውም ጊዜ በላይ ምስራቅ አውሮፓ ጭንቁ በዝቷል።